እንግሊዘኛው state visit ይለዋል። የሀገራት መሪዎች ወዳጅ ወዳሉት ሀገር የሚያደርጉት ይፋ የስራ ጉብኝት የጠንካራ ወዳጅነትን ማሳያ ነው። በተለየ ድባብ የሚከወን፣ በቀይ ምንጣፍ የሚታጀብ የሀገራት ትብብር ምሳሌ፣ የውጭ ግንኙነት ፖሊሲ እቅድ ማረጋገጫ ሆኖ ይቀርባል። በዚህ ረገድ ታዲያ ዋሽንግተን ከላቲን አሜሪካ ሀገራት ጋር ያላት ቅርበት በጀርባ መስጠት ተመስሎ የሚቀርብ እንደሆነ ነው ብዙዎች የሚስማሙት። ተንታኞች እንደሚሉት አሜሪካ ባለፉት 30 ዓመታት ከዚህ አካባቢ ሀገራት ጋር ያለችበት ግንኙነት ከሌላው አንጻር ሲቃኝ ያን ያክል ነው። ለዚህ የመሪዎቹ የራስ ፍላጎት ትልቁን ቦታ ይወስዳል። 1973 የፎሬን ፖሊሲ ምልከታ ይህን ጥያቄ ገሃድ አውጥቶት ተንብዮ ነበር። ዋሽንግተን የላቲኖ ሀገራትን የምትመለከትበት መንገድ ከፖሊሲ ውጪ እስከ መጓዝ በሚደርሰው አካሄዷ ነው። ምክንያቱም ሀገሪቱ ተሰሚነታቸው እምብዛም ነው በሚለው ግንዛቤዋ እነሱን የተመለከተ ሀገራዊ ፖሊሲ እንኳ ሳታዘጋጅ ነው የምትጓዘው። እዚህ ላይ TRT የሰራውን ዘገባ እንመልከት። ዋሽንግተን አካባቢው በምንም ሁኔታ ውስጥ ቢሆን ሊሰለጥን የማይችል እንደሆነ ታስባለች። ያ ደግሞ ኋላ ቀር የሚል ምልከታ እንድታስይዘው ረድቷታል። በሌላ መልኩ ግን የላቲኖ ሀገራት አሜሪካንን በአጋርነቷ ሳይሆን ተጽዕኖ ፈጣሪ በሚለው ነው እየተቀበሏት የመጡት። ለዛም ነው ከቅርብ ጊዜያት ወዲህ ቻይና የሚለው ስም በእነሱ ዘንድ ጎልቶ መሰማት የጀመረው። መረጃዎች እንደሚጠቁሙት ቤጂንግ 2001 እንደ አውሮፓውያን አቆጣጠር ላይ የአካባቢው ሀገር ከሆነችው ብራዚል ጋር የነበራት ግንኙነት በዜሮ ሊነሳ የሚችል ሲሆን ከ10 ዓመታት በኋላ ግን የቁጥር አንድነት ደረጃን ይዟል። የብራዚል 30% የወጪ ንግድ መዳረሻም ዛሬ ላይ ቻይና ነች። በፖለቲካው መስክም ቢሆን በመንግስታት አለመረጋጋት ውስጥ የዚህ አካባቢ ሀገራት ተደጋጋሚ ችግር ውስጥ ሲገቡ ቻይና የምትሄድበት መፍትሄ አምጭነት መንገድ ከአሜሪካ ፍጹም የተለየ ነው። ኩባን ጨምሮ ቦሊቪያ፣ ሆንዱራስና ሌሎች ከአምስት በላይ ሀገራት በየዘመናቸው ያጋጠማቸው የመፈንቅለ መንግስት ድርጊትን አሜሪካ በተባባሪነት ስታልፋቸው፣ ቻይና በአንጻሩ አደራዳሪ ሆና ነው የቀረበቻቸው። ሌላ አካባቢው ኋላ ቀር እንዲባል ያደረገው ምክንያትም በእሷ ዘንድ ይህ ነው። መሰል ጉዞ ደግሞ ይላል የፎሬን ፖሊሲው ብራይን ዊንተር፣ አሜሪካ የምትባል ሀገር በላቲን አሜሪካ ሀገራት ዘንድ ያላትን ቦታ እንድታጣ ከማድረጉም በላይ የቅርብ ተቀናቃኟ ቻይና በተቃራኒው እንድትነግስ መንገድ ጠርጓል።
If we think about 60s or 70s,
በ60ና 70ዎቹ ገደማ አሜሪካ በእስያ አካባቢ የነበራትን ፖለቲካዊ አመለካከት ብንቃኝ ብዙ ነገሮችን እናገኛለን። በላቲን አሜሪካ ሀገራት ውስጣዊ ጉዳይ ጣልቃ በመግባት ትፈተፍት ነበር። የኢኮኖሚ ተጠቃሚነቷ ሳይቀር የሚቀዳው ከፖለቲካዊ ፍላጎቷ አንጻር ነበር ማለት ይቻላል። አምባገነኖችን በማግነን በዴሞክራሲ መንገድ የተመረጡ መሪዎችን እስከ መቀየር የደረሰ ነው።
supporting dictatorship, deposing governments, democratically elected.
በተለይ ደግሞ ቀደም ሲል አሜሪካ በነበሯት መሪዎቿ ሳይቀር የተደረገ አካባቢን የመርሳት አባዜ በቅርብ መሪዎችም ተደግሞ ነበር። ባራክ ኦባማ 2013 ላይ በአርጀንቲና ቦነስ አይረስ እና በፔሩ ሊማ ድንገት የጉብኝቶችን በማድረግ የሰፋውን ቀዳዳ ለማጥበብ ጥረት ያደረጉ ቢሆንም ዘላቂ መሆን ግን አልቻለም። እሳቸውን ተክተው ወደ ነጩ ቤት የመጡት ዶናልድ ትራምፕም ደግሞ የቡድን 20 አባል ሀገራትን ጉባኤ ለመሳተፍ አርጀንቲና ከመገኘታቸው ውጪ ቀጠናውን ዞር ብለው እንኳ የመመልከቱ እድል አልነበራቸውም። በእርግጥ እሳቸው በዘመናቸው ብራዚልን ከመሩት አወዛጋቢው ፕሬዚዳንት ዣይር ቦልሶናሮ ጋር የጠበቀ ግንኙነት የነበራቸው ቢሆንም በሀገር ደረጃ ግን እምብዛም ስራ ሰርተዋል ማለት አይቻልም። ይህ በተሰናባቹ ፕሬዝዳንት ጆ ባይደንም ጊዜም ቢሆን የቀጠለ እንጂ ለውጥ የታየበት አልነበረም። ባይደንም በ4 ዓመታቱ ቆይታቸው ብራዚልንና ፔሩን ከመርገጣቸው ውጪ ፊታቸውን ወደ ላቲን ሳያዞሩ አልፈዋል። በአንጻሩ ቻይና ተደጋጋሚ የግንኙነት ምዕራፎችን ከሀገራቱ ጋር ያደረገችባቸው አጋጣሚዎች የበዙ ናቸው። ከ2013 እንደ አውሮፓውያን አቆጣጠር ጀምሮ ፕሬዝዳንቱ ሺ ጂንፒንግ በ11 የላቲን አሜሪካ ሀገራት ተገኝተው ያላቸውን አጋርነት አሳይተዋል። ነገርየውም ቤጂንግ ያላት ተቀባይነት በዚህ አካባቢ እንዲሰፋ እድል ፈጥሯል። እንደ ብራይን ዊንተር ምልከታ።
If we look, for instance, again, the example of Brazil, China, those export China, they are not proportional to what China's imports Brazil.
ለምሳሌ ብራዚልን እንመልከት። ሀገሪቱ በቻይና ላይ ጥገኛ ነች። ይህ ሁለቱንም የጠቀመ ነው። ቻይና ከብራዚል የምትገዛቸውን ምርቶች አትመርጥም፣ ከሌሎች ሀገራቶች የምታገኛቸው ቢሆኑ።
So China could easily say, look, we don't want the products and we will find it elsewhere in the world.
ያ ደግሞ ብራዚልን ከቻይና ውጪ እንዳትል ነው ያደረጋት። በነጠላ ምርት አገር ለመሆን ለሚጥሩ ሀገራት ደግሞ ይህ ነገሯ ችግር እንዲገጥማቸውና አደጋ እንዲጋብዝባቸው ነው ያደረገው።
And that could be really a crash for the Brazilian economy. So we create another form of single sector.
ለዛም ይመስላል በሁለተኛ ዙር አሜሪካንን ለመምራት ወደ ስልጣን የመጡት ተመራጩ ሰው ዶናልድ ትራምፕ አዲስ አጋርነትና ተጽዕኖ ፈጣሪነትን በዚያ አካባቢ ማለም የጀመሩት። እሳቸው ምንም እንኳ ከስደተኛ ጋር በተገናኘ ብዙ እንደሚሰሩ ቢናገሩም በምርጫቸው ወቅት ድምጽ ከዚያ አካባቢ ተወላጆችም አግኝተዋልና ጥለው እንደማይጥሏቸው ነው እየተነገረ የሚገኘው። ወዲህ ደግሞ ከአደንዛዥ እጽ ጀምሮ ብዙ ወንጀሎችን በአሜሪካ ምድር በመፈጸሙ በኩል ቁጥር አንድ ታዳኝ የላቲን ሀገራት ዜጎች መሆናቸው የሚካድ አይደለምና ትራምፕ በስልጣን ዘመናቸው የማይሽሩት አጀንዳ አይኖርም እየተባለም ይገኛል። 2000 ማይል የድንበር ግንኙነት ያላት ሜክሲኮ እዚህ ጋር የበዛውን የትራምፕ ድጋፍ የምታገኝ ሀገርም ሆና ዛሬ ላይ ቀርባለች። ምንም እንኳ 25% የታሪፍ እቀባ በስልጣን ላይ ቆይታቸው እንደሚደረግባት ቢናገሩም ሜክሲኮ በአንጻሩ እስከ 80% ምርቷን የምትልክባት ብቸኛ ሀገር አሜሪካ መሆኗንም መርሳት የለብንም። እንደ ብራዚል፣ ፓናማና ፔሩ ያሉ ሀገራትም ከቻይና ጋር ያላቸውን ግንኙነት የሚያጤኑ ከሆነ የትራምፕ ቀንደኛ ወዳጅ እንደሚሆኑ ሰውየው ተናግረዋል። ይህ በሀገራቱ በኩል እስካሁን ምላሽ የሚሰጥበትም ይሆናል ተብሎ ግን አይጠበቅም። ያም ቢሆን ግን የቀጠናው መናጋት በቀጥታም ይሁን በተዘዋዋሪ ዋሽንግተንን መንካቱ አይቀርምና ለዚያ የሚሆን እቅድ እንደማታጣ ብዙዎች ይናገራሉ። ቋሚና ዘላቂ ሀሳብ በእነሱ ዘንድ ያለመኖሩ ዞሮ የአንድ ሰሞን ነው የምንለውም ለዚህ ነው። አሜሪካ ግን በቀጣይ የፖሊሲ ለውጥ በዚያ አካባቢ ማድረጓ የሚቀር አይመስልም።